እሺ፣ እንደ አሁን ደግሞ ተጨማሪ ይህን ጉዞ በተመለከተ፣ ሚዲያችንን በተመለከተ ሌላ አስተያየት ልንቀበል መጥተናል። የኩባን ጉዞ በተመለከተ አሁንም በዛ ኢሜል registrar ማድረጋችሁን ቀጥሉ። እዛ ላይ ባሉት ቁጥሮች ደውሉልን። ከተለያዩ ሀገራት አሁንም ቁጥሮች እየጨመርን ነው። ቪዲዮ ተለቋል። እዛ ቪዲዮ ላይ ባሉ ቁጥሮች የአካባቢያችሁን አስተባባሪዎች contact አድርጉ። እዛ ላይ ተመዝገቡ። ሙሉ የፕሮግራሙን ዝርዝር PDF ኡን ኢሜይሉ ላይ ለሚመዘገቡ ሰዎች እንለቃለን። አሁን ከተለያዩ ሀገር አስተያየት እየተቀበልን ስለሆነ አሁን ደግሞ እንደገና ወደ ዴንሃግ ሄደናል። ዴንሃግ ኦስማኒ ወንድሜ አለ። እኛ ኦስማኒ ነው የምንለው። ኦስማኤል፣ እንኳን ደህና መጣህልን። እንግዲህ ይህንን ጉዞ በተመለከተ ከአንተም አስተያየት ለመቀበል ሚዲያችንን ይኸው እየለቀቅነው ነው። ገና ስለ ሚዲያው የምንሰራው ሰፊ ፕሮግራም ይኖረናል። እዛ ሚዲያ ውስጥም እንዳለበት ሰው እንግዲህ ያለህን ትንሽ አስተያየት ስለሱ ስጠኝና ይህን የኩባ ጉዞ በተመለከተ በአንተ በኩል እንግዲህ ምን ይመስልሃል? ያው ቪዲዮን አይተኸዋል። አስተያየትን ልቀበል መጣሁ። ከሁሉ በፊት እንግዲህ ይቺ አዲሱ ዓመት የፈረንጆቹ 2025 የሰላም፣ የፍቅር፣ የደስታ ይሁንልን፣ ለሁላችን የጤና ያደርግልን ብያለሁኝ። እንዴት ነህ?
አሎ አቤ፣ thank you፣ በጣም አመሰግናለሁ። ለጥሪውም ለግብዣውም በጣም ነው የማመሰግነው። ያው አዲሱን ዓመት እንዳልከው የጤና፣ የፍቅር፣ የእድገት፣ የአዲስ ግኝቶችን ደግሞ prospero ያርግልን ብዬ መጀመር እፈልጋለሁ።
አሜን አሜን።
አመሰግናለሁ።
አሜን አሜን። ለሁላችንም። እንግዲህ ይኸው ሚዲያውን ጀመርነው። ሚዲያውን ገና ሳናስተዋውቀው ይሄ የኩባ ጉዞ በቅርብ ለሰው መለቀቅ ስለነበረበት ከ1 January ጀምሮ ምዝገባ ስለሚጀምር ለእሱ ቅድሚያ ሰጥተን እንግዲህ ማህበራዊ ጉዳዮችን treat ከምናደርግበት አንዱ እንትኑ ይሄ ነው እንግዲህ መገለጫው። እሱን ቅድሚያ ሰጥተን የሚዲያውን ማስታወቂያ ፕሮግራሞች ገና ለሰው ሳናስተዋውቅ ይህንን የ50ኛውን ዓመት የሁለቱን ሀገር diplomatic relation በተመለከተ፣ ከሁሉ በላይ እኛ እዛ ውስጥ የምናደርገውን የራሳችንን activity በተመለከተ ከ organizer ኦቹ ከአሚስቱርም ከኢካፕም ሰዎች ጋር እኔና ሳምሶን ሽታ የሆነን ያደረግነውን ዝግጅት አይተኸዋል። ጉዞውን በተመለከተ ያለህ አስተያየት፣ ስለዚህ ሚዲያም እንግዲህ ትንሽ introduce እንድታደርግላቸው ብዬ ነው።
በጣም ጥሩ። እንዲያውም ሚዲያውን introduce ከማድረግ በፊት ይሄኛውን ጉዞ፣ ይሄኛው oportunidad እንኳን ይሄ oportunidad ተፈጠረ ነው ምለው። ምክንያቱም ቆንጆ ጅምር ስለሚሆንልን እንኳን ይሄ የኩባው ጉዞ ተፈጠረ። የኩባው ጉዞውን ትንሽ ስለ ኩባው ጉዞ ላይ ትንሽ ማለት የምፈልገው ነገር ቢኖር ምንድን ነው፣ እኔ በበኩሌ በሁሉም ሰው ስም ማለት ነው፣ በበኩሌ በሁሉም ሰው ስም ይሄ መቼውንም ያልታሰበ ያልተፈጠረ ቆንጆ አጋጣሚ ነው። ተማርን፣ አደግን፣ ማን ሆንን፣ ማን ሆንን ስል professional ሆንን፣ ወደ ሀገራችን ገባን። ሀገራችን ገብተን አገለገልንበት ማለት ያው የተፈለገለት ዓላማ፣ ኩባ የመሄዱ የተፈለገበት ዓላማ በደንብ ስለማቀው ከነሚስጥሩ ማለት ነው። Happen አድርጓል፣ ተከስቷል። ከዛ በኋላም ወልደናል፣ ከብደናል። ልጆቻችንም ብዙ ጊዜ ያው እኛ በምንገናኝበት ሰዓት identity፣ የራሳችን የሆነ identity ፈጥረንበታል። የኩባ ተማሪዎች የሚል identity ፈጥረንበታል። ያ ደግሞ ኩባ identity ው ደግሞ ከጊዜ በኋላ መቼም ብዙ ሰው፣ ብዙ ተማሪዎች ወይኔ አንድ ቀን ኩባ ብሄድ ብለው ሲያሰላስሉም ሰምቻለሁ፣ ሲያስቡም ተረድቻለሁ። እና ይሄ ቆንጆ አጋጣሚ ነው። እንዲያው ያቺ የቧረቅንባትን ተሯሩጠን መቼም አንድ ቀን ተመርቀን የሆነ profession ዶክተርም በለው፣ ኢንጂነርም በለው፣ የከብት ሐኪምም በለው፣ economist ም በለው፣ accountant ም በለው እንደርሳለን ሳንል ደርሰን አሁን ሰርተንበት almost እንግዲህ የመጀመሪያዎቹ ተመራቂዎች ቢያንስ እንዳልከው እንግዲህ 50 ዓመት፣ 45 ዓመት የ profession ጊዜያቸውን በሚያከብሩበት ሰዓት እንደገና ሄዶ ያንን ቀዬ ያንን አካባቢ መጎብኘት ማለት እንደገና እንደመወለድ ነው እኔ የምቆጥረው። ስለዚህ ይሄን opportunity፣ ይሄንን አጋጣሚ ሁሉም በቻለው መጠን እግዚአብሔር እድሜና ጤና ይስጠንና ከአሁን በኋላ ደግሞ ያለውን ማለት ነው፣ መቼ ኩባ እንደሚኬድ ስለማይታወቅ እንደዚህ በ group እኔ ሁሉም ሰው ፍላጎቱ ያለው ቢነሳሳ፣ at least financial እንኳን problem ቢኖር ጊዜ ስላለ፣ ከአሁን እስከ July ጊዜ ስላለ ቆጠብ አድርጎ፣ አንጀቱን አስሮ ማለቴ ነው፣ ለዚህ ጉዳይ፣ ለዚህ ጉዞ ለመዘጋጀት ቆንጆ ቆንጆ time ስላለ እያንዳንዱ motivar ቢልና አብረን ሄደን ብንጎበኝ ብናይ በጣም ደስ ይለኛል personally፣ እና ሌሎቹም እንደዚሁ motivar ይላሉ ብዬ እገምታለሁ። ይሄ እንኳን ማነሳሳት አይበለው፣ ሁሉም የኩባ ተማሪ አንደበት ውስጥ ያለ ፍላጎት ነው እስከማረጋግጠው ድረስ ማለት ነው።
እንግዲህ ይህን ደግሞ ታሪክ ለልጆቻችን የማስተላለፉ፣ እነሱ ሄዱ ያን ነገር እንዲያውቁ ማድረጉ፣ ምክንያቱም ልጆቻችንም አድገዋል። አሁን እንግዲህ በአፈ ታሪክ የሚያውቁትን ነገር እንደ ሄደው palpar ቢያደርጉት፣ ቢነካኩት፣ ነገሩን ቢያዩት፣ አገሩን ቢያዩት የሚልም ነገር እንግዲህ እዛ ፕሮግራም ውስጥ ተካቷል። ስለ እሱስ ምን ትላለህ?
በጣም ጥሩ። ይሄኛውም ቆንጆ ቆንጆ comment ይኖረኛል። እንግዲህ አንድ ጥሩ ነገር ጀምረናል። 2018 ላይ እንደ አውሮፓ አቆጣጠር ሆላንድ ላይ ባዘጋጀነው የ get together የኩባ ልጆች በአውሮፓ ብለን ያዘጋጀነው ጥሩ መሰረት ሆኖልናል። ምንድን ነው መሰረት የሆነልን? እኔ አሁን ልጄ ከሌሎች ልጆች ጋር የሌሎችን አባቶች ወይም አኗኗር ወይም ምን ላይ እንዳሉ ከልጄ ነው የምሰማው። ለምን ልጆቹን ያኔ ያስተዋወቅንበት ምክንያት ቆንጆ ነበር። አሁን ዘመድ ሆነዋል። ከኛ አልፈው ልጆቻችን ዘመድ ሆነዋል። ያ የኛ ዓላማ አውሮፓ ላይ ተሳክቶልናል። ከዛ ቀጥሎ ማድሪድ ላይ አረግን። አሁን ደግሞ ባለፈው አመት ባርሰሎና ላይ አርገን እሱም ቆንጆ ውጤት ስለነበረ እንግዲህ መገመት ይቻላል፣ ልጆቻችን በዚች በምናረጋት ግንኙነት ይህን ያህል ከተዛመዱ አካባቢውን ደግሞ 1000 ዓመት ማለት ሺህ ከመስማት አንድ ጊዜ ማየት የሚለውን ደግሞ ህልማቸውን ስናረጋግጥላቸው ያኔ ነው እነዚህ ልጆች መስማትና ማየት ያኔ ነው የምፈልገው። በተለይ ደግሞ በቦታው ላይ ቢሆን ይመረጣል። ትምህርት ቤታችን ፎቶ አለን፣ የአካባቢው ፎቶ አለን፣ የኢስላ ፎቶ አለ፣ የየዩኒቨርሲቲው ፎቶ አለ። አልበም ላይ ልጆቹ ይሄን አይተው በእጃቸው ደግሞ ሲነኩትና ሲዳስሱት ስሜቱ ልዩ ይሆናል ብዬ እምነት አለኝ። ስለዚህ ቆንጆ አጋጣሚ ነው የሚሆነው ለልጆቹ።
የታሪኩ አካል እንዲሆኑ፣ ያ ታሪክ በአፈ ታሪክ የሰሙትን በሙሉ ሄደው እንዲያዩት፣ እንዲነኩት፣ እነሱ ውስጥም ይሄ ነገር እንዲቀርና ያው እንግዲህ እድሜም እንዳልከው ቅድም እንትን እያለ ስለሆነ ይህን ታሪክ ለእነሱ ለማስተላለፍ የተደረገ እንትን ነው።
ቆንጆ አጋጣሚ ነው። እግዚአብሔር ያሳካልን እና ሁሉም ሰው ደግሞ በዛ ብሎ እንደዚህ ለመሄድ ይሄ አጋጣሚ መቼውንም አይገኝም። እና ምንድን ነው ማሳስበው፣ ያላሰባችሁ ካላችሁ አስቡበት፣ ያልሰማችሁ ካለ ስሙ። ባለን ሚዲያችን አሁን ማዕከል የሆነ የሁላችንም መገናኛ፣ ያው እንግዲህ ብዙ promote ገና አላረግነውም። በዚሁ አጋጣሚ promote ማድረግ የምፈልገው ምንድን ነው፣ የራሳችን የሆነ በሌሎች interview መደረግ ሳይሆን ራሳችን አንድ comunidad ነን። Professional ኦችንም እያንዳንዱ ባለበት አገር አካባቢ የራሱ logro ስላለ ያን ሁሉ ወደፊት የምናመጣበት የኢትዮ ኩባኖችን ማንነት የተደበቀም ካለ ወደፊት የምናመጣበት ብዙ ሰው ሰርቷል። አልተወራልንም፣ አልተነገረልንም። የኩባ ልጅ በየኢትዮጵያ ጉራንጉር ገብቶ እምቢ ሳይል አገልግሏል። ያን ሁሉ አገልግሎት ሰጥቶ ምንም አልተወራለትም፣ አልታወቀለትም። ያን ሁሉ እናሳውቃለን። ኩባም የቀሩ ብዙ አሉ። የእነሱንም ኑሮ ምን ይመስላል ብቻ ይሄ የሁላችንም የሚያማክል የሁላችንም ድምፅ የሚሆን ሚዲያ ስለሚሆን ተስፋ አለኝ። ባለን እንግዲህ በተማርነውም በምናውቀውም ባለንም ልምድ እኔም ቆንጆ አጋጣሚ ነው ለእኔ። ከሚዲያው ትንሽ ራቅ ብዬ ነበር። አሁን ወደ ሚዲያው ተመልሼ እንደገና ለተማርኩለት ዓላማ ዘብ ስቆም ደስ እያለኝ ነው እና ጥሩ አጋጣሚ ነው ለእኔም። አመሰግናለሁ።
በጣም ጥሩ። ያው ፕሬንሳ ላቲና ላይ ገብተህ መጀመሪያ ላይ ትሰራ እንደነበር አውቃለሁኝ።
ከአንተም ገና ብዙ የምማራቸው ነገሮች አሉ። እኛም ራሳችን ጋዜጠኛ አይደለሁም እንደምታውቀው፣ እኔ እየተማማርን እንዳልከው እርስ በርሳችን ትምህርት እየተሰጣጠን ከየቦታው ያሉ እውቀቶች የሚወጡበት፣ ከየቦታው ያሉ ልምዶች ለሌሎች እንዲጠቅሙ ተደርገው ተቀርጾ የሚወጣበት ሜዲያ ይሆናል። ሜዲያው አስተማሪ ሜዲያ ነው የሚሆነው። እንግዲህ ሜዲያዎች እንደምናያቸው ነው። እንግዲህ ብዙ ብዙ ነገር እየተወራ ብዙ ነገር እየተደረገ ባለበት በዚህ በዲጂታል ዘመን እስቲ እንግዲህ ልጆቻችን ደግሞ የእኛን ታሪክ ይኸው ከኛው በእኛ ይስሙት ነው እንግዲህ ነገሩ። ከሁሉ በላይ ደግሞ ታሪካችን እንደዚሁ ተዳፍኖ እንዳይቀር በየቦታው ያሉ አስተማሪ ታሪኮች በሙሉ ይውጡ። እንደዚህ አይነት social ነገሮች ደግሞ ሲያጋጥሙ ማህበራዊ ጉዳዮች ቅድሚያ እየሰጠን ለእነሱም መድረክ እንስጣቸው። የኢትዮ ኩባ ማህበር በአውሮፓ ብቻ ሳይሆን ለሌሎችም ለሁሉም ማህበራቶች ክፍት እናደርገዋለን። እንግዲህ ስለዚህ ሜዲያ ጉዳይ በሰፊው እንመጣበታለን። ሰፊ ፕሮግራም እየሰራን ነው። ገና አሁንም አላለቀም። አሁንም አዲስ አበባ እንጓዝና እንቀጥላለን እሱን ስራችንን መስራት። አሁን በመጨረሻ እስቲ ስለ ጉዞ የምትለው የመጨረሻ ሀሳብ ካለህ እንግዲህ እዚህ ላይ ተመዝገቡ ብያለሁ። Viaje Cuba 2025@sitiocubanos.eu ይላል። እዛ ላይ ስልክ ቁጥሮች አሉ። በእነሱ ስልክ ቁጥሮች ዋትሳፕ ላይ contact አድርጉን። ለመጨረሻ የምትላቸው ሀሳብ ካለ እንግዲህ በየቦታው incitar ለማድረግ ይሄንን ጉዞ ሀሳብህን ገልጸሃል። መጨረሻ የምታስተላልፈው መልእክት ካለ ለአንተ ልተውልህ እንግዲህ ኦስማኒ።
በጣም ጥሩ። ጉዞውን በተመለከተ እንደ ማሳሰቢያ ለሁላችንም፣ ለእኔም፣ ለአንተም፣ ለአዘጋጅ ቡድኑ ያሉትን information ኖች ቶሎ ቶሎ፣ አሁን እንግዲህ ማዕከል አለን። ሌሎችም ያልተመዘገቡ ልጆች እዚህ ላይ ይመዝገቡ። መረጃው ቶሎ እንዲደርሳቸው inscribe ማድረግ ይችላሉ። ስለ ጉዞ ያሉትን ፈጠን ፈጠን ያሉ ስለ ፕሮግራሙ፣ ስለ አካሄዱ፣ የቪዛ ጉዳይ ካሉበት፣ ስለ ጉዞ፣ ስለ አይሮፕላኑ፣ ስለምኑ ቶሎ ቶሎ information ቢሰጥ ጥሩ ነው እላለሁ። በሁለተኛ ደረጃ ምንድን ነው ማለት የምፈልገው፣ አሁንም recalcar የማደርገው ya que hablamos amanyol አይደለ፣ አማርኛም ስፓኒሽም ስለምንሰማ information ኑ ለእኛ ስለሆነ ጉራማይሌ ብናወራም ችግር ስለማይኖረው ብዬ ነው ብቀላቅል እንጂ ቀጥታ አማርኛ ብቻ መናገር እችላለሁ። አደራ አደራ፣ ላልሰማችሁ አሰሙ። ትልቅ መልእክት ነው። ያልተዘጋጃችሁ ካላችሁ ተዘጋጁ። ስንት ኢትዮ ኩባኖ ይሄንን opportunidad ሳያገኝ ከዚህ ዓለም በሞት ተለይተውናል። እነሱም ሁሉ እግዚአብሔር በገነት ያኑራቸው።
አሜን።
ላለነው ግን አሁንም ነገ ሳንል አሁን ዝግጅት ጀምሩ ነው ምለው። አመሰግናለሁ።
አመሰግናለሁ ኦስማኒ። እንግዲህ የመጨረሻ መልእክታችን ይሄ ይሆናል። Viajes Cuba, Viaje Cuba 2025 ኢሜይሉ ይኸውላችሁ እዚህ ጋር፣ ስልክ ቁጥሮች ከታች አሉ። እሱ ላይ contact አድርጉን። ያሉ አዳዲስ information ኖችን አሁን ኦስማኒ ባለው መሰረት ከስር ከስር እያመጣን እናቀርባለን። Plane ኑ እንዴት ነው? ካላችሁበት ቦታ ቤት ነው የምትሳፈሩት? ሰብሰብ ብለን ከማድሪድ ነው የምንሄደው። ቀኑ እንዴት ነው? ቀኑ casi fijar ተደርጓል። Finales de julio ነው የሚሆነው። እሱም በሙሉ እንግዲህ በሚቀጥሉት ፕሮግራሞች እንደዚሁ እያዝን እንመጣለን። ለነበረን ቆይታ በጣም አመሰግናለሁ ኦስማኒ።
Muy bien, አቤ፣ እኔም በጣም ነው የማመሰግነው። Estoy bien motivado, así que Vamos a atacar duro.
A trabajar. Seguro que sí. Gracias. አመሰግናለሁ። Hasta pronto. አሁን ደግሞ ክቡር አድማጮቻችን ከተለያየ ቦታ ሆናችሁ ይህን ፕሮግራም የምትከታተሉ ይህን የኩባ 50ኛ ዓመት የሁለቱን ሀገር ዲፕሎማሲ relation በተመለከተ የእኛን ጉዞ አስታከን የምናደርገውን በተመለከተ ከተለያየ አካባቢ አስተያየቶች እየተቀበልን ነው። አሁንም ደውሉልን፣ ኢሜይል አድርጉ። እዛ ኢሜይል የተጻፈው ላይ registrar አድርጉ፣ full information ኣችሁን ስጡን። ከተለያየ አካባቢ አስተያየቶችን ማስተናገዳችንን እንቀጥላለን። ዛሬ ደግሞ ወደ ስዌሲያ ሄደናል። ከስዌሲያ ወርቁ ማስረሻን ይዤ መጥቻለሁኝ። ወርቁ፣ ጥሪያችንን አክብረህ እንግዳ ሆነህ ስለቀረብክልን እዚህ ከኛ በኛ ሜዲያ ላይ እናመሰግናለን። ለመጀመር እንዴት ከረምክ? አዲሱ ዓመት የሰላም፣ የፍቅር፣ የጤና ያድርግልን ለሁላችንም እያልኩ ጀምሬያለሁኝ። እንዴት ነህ? ደህና ነህ ወይ ብዬ ጀምሬያለሁ። እንግዲህ ስለ ጉዞ ያለህን አስተያየት፣ ስለ ሜዲያው ያለህን ትንሽዬ አስተያየት በእሱ እንጀምራለን። እንግዲህ እንዴት ከርመሃል ወርቁ?
አመሰግናለሁ አበበ ላደረክልኝ ግብዣ። እንዳልከው ያው ለሁላችንም የሰላም አዲሱን ዓመት የሰላም የፍቅር ያርግልን።
አሜን።
ላደረክልኝ ጥያቄ ስነሳ ለመጀመሪያ የኢትዮ ኩባኖ ማህበረሰብ አንድ ራሱን የቻለ ሜዲያ ለማቋቋም ሀሳባችንን ምኞታችንን፣ ተስፋችንን በማህበረሰብ ለመግለጽ የምንፈልገውን ነገር ስለተዘጋጀ ትልቅ ደስታ ነው የሚሰማኝ፣ ትልቅ እድል ነው። ይሄ በርትቶ እንዲቀጥል ድጋፋችንን ማድረግ አለብን ብዬ ሀሳቤን ለመግለጽ እሞክራለሁኝ። በተጨማሪ የኩባን ጉዞ በተመለከተ 50ኛውን ዓመት የኢትዮጵያና ኩባ relation አስመልክቶ ግን እኛ በኩባ አብሮ አደጎች ያንን በኩባ የተደረገልንን ትልቅ አስተዋጽኦ እሱን ከ50 ዓመት በኋላ በፍቅር ለመመለስ ለምናደርገው ጉዞ እየተደረገ ላለው ዝግጅት በጣም አበረታቺና ትልቅ ደስታ ሊፈጥር የሚችል ሆኖ ስለማገኘው ይሄ ነገር ጠንክሮ እንዲቀጥል እና ግቡ ላይ እንዲደርስ እዛም ሄደን ካሳደጉን ካስተማሩን ኩባውኖች ጋር ተገናኝተን ቆንጆ ጊዜ ልናሳልፍ እንደምንችል ተስፋ አለኝ።
Okay፣ እንግዲህ ዋናውን መሰለ ከጉዞ ዓላማ እንግዲህ ዝርዝር ፕሮግራሙን ያው በኢሜይል ለሰው እንልካለን። እዚህ ላይ ባለው ኢሜይል አድርጉ፣ PDF ኡን እንልካለን። ፕሮግራም አዴታ እያሄዱ እያንዳንዱ ቀን እዛ ላይ ያሉ። አሁን ያልከው ላይ ትንሽዬ ለመጨመር ያው ዋናው እንግዲህ አየህ ልጆቻችን ሲገናኙ እንዴት እንደነበር አይተሃል። ባርሴሎና ማድሪድ ላይም እነዚህ ልጆች የእኛን ታሪክ አፈ ታሪክ አልፎ ሄደው ያንን ቦታ ቢያዩት፣ ሄደው የተማርንበትን ቦታ ቢያዩት፣ ሄደው የዛን ሀገር ነገር ቢያዩ ለእነሱም ታሪኩን ለማስተላለፍ ይረዳናል በዛውም ብዬ አስባለሁኝ በበኩሌ። እንግዲህ በጣም እናመሰግናለን ሚዲያችን ላይ ቀርበህ አስተያየትን ስለሰጠን። በመጨረሻ የምታስተላልፈው መልእክት ለመሄድ ላሰቡ፣ ለመሄድ ገና እንዴት ነው ለሚሉ፣ ከየቦታው እንግዲህ ከተለያየ ሀገር ነው ሀሳብ እየሰማን ያለ ነው። እስቲ ለሁሉም የምታስተላልፈው የመጨረሻ መልእክት ካለ በሱ እሰናበታለሁ። አመሰግናለሁ።
አመሰግናለሁ። እኔ ለማድረግ የምፈልገው ጥሪ ምንድን ነው? ይሄ በህይወታችን አንድ ልናገኘው የምንችል ትልቅ እድል፣ የድሮን የልጅነት ትዝታን፣ የሰውነት ምስክርነት፣ የሰውነትን አብሮ ተረዳድቶ መኖርን ከሚያሳይ ካየንበት ሀገር ጋር መገናኘት የምንችልበትን፣ እንደገና ደግሞ እኛው ራሳችን ታሪካችንን ወደኋላ መለስ ብለን ልናይበት የምንችል ትልቅ እድል ስለሆነ በየሀገሩ የሚገኙትን የኢትዮ ኩባኖችን ከቤተሰቦቻቸው ጋር እነ ሁሉም ጉዞ ጋር ጉዞን ማድረግ የሚችል አጠቃላይ ተሰባስበን እንድንሄድ ጥሪ አደርጋለሁኝ። ትልቅ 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 ትርጉም ያለው ነገር ነው በህይወታችን ማድረግ ልናደርግ የምንችለው ብዬ ስለማስብ ይህን የኩባ con amor pa Cuba የሚለውን መርህ በመያዝ ያንን ጉዞ ከኛ ጋር አብራችሁ እንድትጓዙ ጥሪ አደርጋለሁ።
በጣም አመሰግናለሁ ወርቁ። እንግዲህ ከተለያየ አካባቢ የሚመጡ አስተያየቶች እንደዚህ እያስተናገድን እንቀጥላለን። እዚህ ስር በተጻፈው ኢሜይል registrar አድርጉ። ብዙ ቁጥሮች አሉ እዛ ላይ የዋትሳፕ ቁጥሮች፣ በማናቸውም ቁጥሮች በፈለጋችሁበት ሰዓት ልታገኙ ትችላላችሁ። በጣም አመሰግናለሁ ወርቁ።
አመሰግናለሁ።
Thank you.